ለረጅም ጊዜ እርምጃ አልተወሰደም፣ ታጥቆ የሚንቀሳቀሱ ኃይሎች አሉ፣ መከላከያ ለምንድን ነው ይሄን የፈቀደው በሚል የተነሳው ጥያቄ፣ እዚህ አገር ላይ ታጥቆ መንቀሳቀስ ያለባቸው በህገ መንግስት የተቀመጡ አካላት አሉ። አንደኛው መከላከያ ነው። ሁለተኛው ፌዴራል ፖሊስ ነው። ሶስተኛው የክልል ፖሊስና ሚሊሻ ነው። ከዚህ ውጪ አገር ውስጥ ታጥቆ የሚንቀሳቀስ ኃይል ታጥቆ እንዲንቀሳቀስ አይፈቀድም። ይሄ በግልጽ በአገሪቱ ህገ መንግስት የተቀመጠ ነው። ከዚህ ውጪ ታጥቆ የሚንቀሳቀስ አርሶ አደራችን አልፎ አልፎ በባህል ጠመንጃ ይዛል፣ በግሉ ማለት ነው። አስፈቅዶ ፍቃድ ወስዶ ሊታጠቅ ይችላል። የሚታጠቀው ራሱን ለመከላከል፣ ጉዳት እንዳይደርስበት ራሱን ለመከላከል የሚደረግ ነው። አርሶ አደር ብቻ ሳይሆን ከተማ ነዋሪም በህጋዊ መንገድ ትጥቅ አስፈቅዶ ራሱን የሚጠብቅበት አንዲት ትጥቅ ሊይዝ ይችላል። ያለው የህግ ማዕቀፍ ይሄ ነው። ከዚህ ውጪ አገሪቷ ውስጥ ታጥቆ ተደራጅቶ መንቀሳቀስ ለማንኛውም ዓላማ መንቀሳቀስ አይቻልም። ከዚህ አንጻር ሲታይ አሁን ታጥቆ አገር ውስጥ ተደራጅቶ ታጥቆ የተንቀሳቀሰ ነው የሚባለው ሸኔ የሚባለው group ነው። ሸኔ የሚባለው group የዳውድ ኢብሳ ቡድን ነው። ይሄ በአገሪቱ በተደረገው ለውጥ ምክንያት መገዳደል አያስፈልግም፣ ሁሉም ዓላማውን በሰላማዊ መንገድ ማራመድ ይችላል፣ ዴሞክራሲ ምህዳሩ ሰፍቷል በሚል በተከፈተው በር በዚህ እድል እጠቀማለሁ፣ ድሮም ታጥቄ የሚንቀሳቀሰው የነበረው እንደዚህ አይነት እድል ስላልተፈጠረ ነው በሚል ከመንግስት ጋር ተስማምቶ ገብተዋል። ከመንግስት ጋር ተስማምቶ ሲገባ መጀመሪያ የተደረገው ምንድን ነው? ኤርትራ ያለውን ኃይል ማስገባት ነው። ኤርትራ ያለውን ኃይል ከ1200 በላይ ኃይል አምጥቶ ለመንግስት አስረክቧል። ለመንግስት አስረክቧል። መንግስት ደግሞ በገባው ቃል መሰረት እነዚህ ሰዎች አሰልጥኖ ወደ ልማት የሚሄደው ወደ ልማት፣ ወደ መንግስት መዋቅር የሚሄደው ወደ መንግስት መዋቅር፣ ወደ ጸጥታ ኃይል የሚደባለቀው ወደ ጸጥታ ኃይል እንዲደባለቅ እድል ተፈጥሮ ምርጫ ተሰጥቷቸው ይሄ እየተከናወነ ይገኛል። ልክ የኤርትራው ኃይል ሲገባ በተጓዳኝ ጎን ለጎን አገር ውስጥ የነበረው ደግሞ ይገባል የሚል ግምት ነበረ። እንደሚያስገቡም ቃል ገብተዋል፣ ውል ገብተዋል። እሱን አስገብተው ሰላማዊ ትግል እንደሚያደርጉ ተቀብለው ነው የገቡት። ከገቡ በኋላ ግን የአስመራውን ኃይል አምጥተው፣ ኤርትራውን የነበረውን ኃይል አምጥተው ይሄኛው ኃይል ነገ ተነገ ወዲያ እናስገባለን እየተባለ ጊዜ ወስዷል። ጊዜ ወስዷል። ንግግርም እየተደረገበት ነው የነበረው። ከክልል መንግስት ጋር ንግግር ይደረግ ነበር። ከፌዴራል መንግስት ጋርም ንግግር ይደረግ ነበር። ከኛ ከመከላከያ ጋርም ንግግር እናደርግ ነበር። ንግግር በምናደርግበት ጊዜ አናስገባም የሚል እንትን አልነበረም። ጊዜ መብላት፣ ጊዜ መውሰድ ነው የነበረው። ጊዜ መብላቱ፣ ጊዜ መውሰዱ ጥሩ ባይሆንም መንግስት ግን open ስላደረገው ሁሉ ነገር ነገ ተነገ ወዲያ ያስገባሉ፣ ገብቷቸዋል። በሰላም መታገል ብቻ እንደሚያዋጣ ገብቷቸዋል። ስለዚህ ጊዜ እንስጣቸው እየተባለ ቆየ።
በዚህ ጊዜ ምንድነው እነሱ ያደረጉት? ያለውን የማስገባት ሳይሆን አዲስ ኃይል እየመለመሉ የማሰልጠን ስራ ጀመሩ። እድል አገኙ ማለት ጊዜ ሲያገኙ እድል አገኙ። አዲስ ኃይል እየመለመሉ ኃይላቸውን የማጠናከር እንቅስቃሴ ነው ሲያከናውኑ የነበረው። ኃይላቸውን ካጠናከሩ በኋላ ደግሞ እንትን ነው ያደረጉት፣ ጸረ ሕዝብ ስራ ነው የሰሩት። እታገላለሁ፣ ለሕዝብ እታገላለሁ እየተባለ፣ ለዴሞክራሲ ለነጻነት እታገላለሁ እየተባለ ጸረ ሕዝብ ስራ አይሰራም። ማንኛውም የፖለቲካ ኃይል ይሄን ካደረገ አገር ከመጉዳት አልፎ ራሱንም ይጥላል። የታየው ግን እንትን ይመስላል፣ ማለት ማታለል፣ መንግስትን ማታለል ነው የሚመስለው። እና ነገ ተነገ ወዲያ እናስገባለን፣ በተዋዋልነው በተግባባነው እንጨርሳለን እየተባለ ጊዜ ወሰዱ። ጊዜ ሲወስዱ ደግሞ ሰው እየጠሩ እንትን ኃይላቸውን አጠናከሩ። ኃይላቸውን ካጠናከሩ በኋላ ወደ ጸረ ሕዝብ ስራ ነው የገቡት። ጸረ ሕዝብ ስራ ማለት ምን ማለት ነው? መንገድ መዝጋት፣ የትራንስፖርት አገልግሎት እንዲቋረጥ ተደርጓል። መንገድ የተቆፈረ ግንድ መንገድ ላይ የተቆረጠ የተጣለ መኪናዎች እንዳያልፉ ተደርጓል። ትላልቅ የሚመላለሱ የመንግስትም ይሁን የግል ትራኮች ከሹፌሮች ቁልፍ እየተቀማ መንገዱን በትራክ ዘግተው ማንም እንዳያልፍ የማድረግ ስራ ተሰርተዋል። ይሄው ኃይል ህዝቡ ገንዘብ እንዲያመጣ ኮታ እየጣለ ገንዘብ ይሰበስብ ነበር። ለሀብታሙም ለብቻ ኮታ፣ ለድሃውም ለብቻ ኮታ ሰጥቶ ገንዘብ ይሰበስብ ነበር። ሌሎች ይሄንን የእሱን አመለካከት የማይቀበሉ የህብረተሰብ ክፍሎችን ያግት ነበር። ያግታል፣ ያስራል፣ torture ያደርጋል፣ underground ያስገባል። አሁን አዲስ አበባ የመጡ አንዳንድ ከዛ አምልጠው የመጡ እጃቸው ታስረው እንትን የቆሰሉ ሰዎች የመጡ አሉ። ይሄም በማድረግ የክልሉን የወረዳና የዞን መዋቅር የማፍረስ ስራ ተሰርቷል። የመንግስት መስሪያ ቤት የተገባ ከፖሊስ ጣቢያ ጠመንጃ ተዘርፏል። ሚሊሻው ቀበሌውን እንዲጠብቅ የታጠቀውን መሳሪያ ተነጥቋል። ይሄ ሁሉ ሲሆን ሽማግሌ በተጀመረው መንገድ እንዲያልቅ ተብሎ ሽማግሌ እየተመላለሰ የጠፋ ጊዜ አለ። ያ የጠፋ ጊዜ ጉዳት አስከትሏል። በተነጻጻሪ እነዚህ ሰዎች በሰላም እንታገላለን ብለው ገና እንደመጡ ህዝቡ ረጅም ጊዜ ለነጻነት ብለው ለእኛ ብለው ታግለዋል የሚል አመለካከት ነበረውና አቀባበል አድርጎላቸዋል። መንግስትም ህዝቡም አቀባበል አድርጎ የታጠቀ ኃይላቸውን ለመንግስት አስረክበው ፓርቲው የፖለቲካ ስራውን ይሰራል ብሎ ነበረ ሲጠብቅ የነበረው። ይሄ ዘግይቶ ራስን ማስታጠቅ፣ ራስን ማደራጀት፣ የመንግስት ትጥቅ ጭምር መውሰድ፣ የመንግስት መዋቅር ማፈራረስ፣ ህዝቡን ማስገበር፣ መገበር ያልቻለ ማሰር እንቅስቃሴ አድርገዋል። ይሄ እየተከናወነ እያለ መንግስት ትዕግስት ይሻላል፣ ጠርተን እንደዚህ እያደረገ ነው በሚል እርምጃ ብንወስድ በህብረተሰቡ ላይ የሚፈጥረው ተጽዕኖ ከባድ ስለሚሆን እንደገና ወደ ግጭት፣ ወደ ጦርነት ልንገባ ነው የሚል ስጋት በህዝቡ ሊፈጥር ስለሚችል ታግሰን በነበረው፣ በተጀመረው፣ በተግባባነው አግባብ ጓደኞቻቸውን፣ ሽማግሌዎችን አባገዳዎችን፣ የሃይማኖት መሪዎችን በመላክ እንትን ብንታገሳቸው ይሻላል በሚል ጊዜ ወስዷል። ይሄ ጊዜ ዋጋ አስከፍሏል። መከላከያ የዴሞክራሲ ምህዳሩ ተከፍቷል። ሁሉም ተጠርቷል። ትጥቅ ያስቀምጣል። የማቋቋም መልሶ ማቋቋም ስራ ይሰራል። ሁሉም ኃይል፣ የፖለቲካ ኃይል ወደ ፖለቲካ ስራው ይገባል የሚል ስለነበረ መከላከያም ምንም አላደረገም። ዝም ነው ያለው። ምክንያቱም ትዕዛዝ ይፈልጋል። ትዕዛዝ ስለሚፈልግ ዝም ነው ያለው። መንግስት ደግሞ መታገሱን ነው የመረጠው። ገና ሲገቡ የነበረው የህዝቡ አቀባበልም አለ። ህዝቡ ተስፋ ያደረገው ወደ ሰላም ይመለሳሉ ነው። በኋላ ተቀየሩ፣ ሰዎቹ ተቀየሩ። ህዝቡን ራሱን ማጥቃት ጀመሩ። ከዛ ህዝቡ ራሱ መንግስት ለምን አይከላከልልንም የሚል ጥሪ አቀረበ። በዛ ጥሪ መሰረት አሁን ስራው ተጀምሯል። ትጥቅ ታጥቆ ተደራጅቶ ከመንግስት የታጠቁ ኃይሎች ውጪ ማንም እንዲንቀሳቀስ ህገ መንግስቱ ስለማይፈቅድ በዛ መሰረት ትዕዛዝ ተሰጥቶ ህግ አስከብሩ የሚል ትዕዛዝ ተሰጥቶ በዛ ትዕዛዝ መሰረት አሁን ትጥቅ ማስፈታት ጀምረናል። ከጀመርን 2 ሳምንት አድርገናል። እነዛ የተዘጉ ከተሞች ነፃ አውጥተናቸዋል። ነፃ አውጥተናቸዋል። የተዘጉ መንገዶች ተከፍተዋል። የነበረውን መዋቅር አፈራርሶ የራሱን መዋቅር ነው የተካው። የራሱ መዋቅር መተካት ስለማይችል መንግስት መዋቅር መዘርጋት የመንግስት ኃላፊነት ነው እንጂ የማንም የታጠቀ ኃይል ኃላፊነት ስላልሆነ ያፈረሰውን መዋቅር እየተካን እሱ የገነባውን እያፈረስን እየተንቀሳቀስን ነው ያለነው። የዘረፋቸውንም ትጥቆች እያስመለስን ነው ያለነው። በዚህ ስራ የተሰማሩ፣ ሰው የገደሉ፣ አደገኛ ወንጀሎች የፈጸሙ በቁጥጥር ስር እያዋልናቸው ነው ያለነው። አሁን ምዕራብ የኦሮሚያ ቀጠና እጅግ በጣም ወደ ተሻለ ህይወት ተመልሷል። ህዝቡ ንግድ ጀምሯል፣ መንቀሳቀስ ጀምሯል። እነዚህ እንደዚህ አይነት ድርጊት የሚሰሩ አካላችን መንግስት አስፈላጊው እርምጃ እንዲወስድ በስብሰባ፣ በሰላማዊ ሰልፍ፣ በተለያየ መንገድ እየገለጸ ነው። እነዚህ ይህን የሚሰሩ የነበሩ ኃይሎች አሁን አፈግፍገዋል፣ ወደ ጫካ አፈግፍገዋል። ሰራዊቱም እየተከታተለ ወደ ህግ እንዲመለሱ የህግ የበላይነት ለማስከበር እየተከታተለ ትጥቅ እንዲያራግፉ፣ እንዲፈቱ፣ በሰላም ወደ ህዝቡ ተመልሰው ይቅርታ ጠይቀው እንዲቀላቀሉ የማድረግ ስራ እየሰራ ነው። ዘግይቶ ያላልከው ልክ ነው። የዘገየበት ምክንያት ቅድም ባልኩት ምክንያት ነው። መዘግየቱ በአንድ በኩል ኪሳራ አለው፣ በሌላ በኩል ውጤትም አለው። ውጤቱ ምንድን ነው? እንደዚህ አይነት የታጠቀ ኃይል ወደ ህዝብ ተሰግስጎ የገባ በመደበኛ ውጊያ ስልት አይደለም የምታስወግደው። የምታስወግደው የህዝብ ተሳትፎ አረጋግጠህ ነው። የህዝብ ተሳትፎ የሌለበት የሽምቅ ውጊያ ማሸነፍ አይቻልም። ሸማቂውም ህዝብ የተሳተፈበት ውጊያ ካደረገ ነው እንጂ በሽምቅ ውጊያ ማሸነፍ አይችልም። ጸረ ሽምቅ ውጊያ የሚያደርገው መንግስት አካልም ህዝብ ያልተሳተፈበት ውጊያ ከሆነ ከባድ ይሆናል። ስለዚህ ይሄ የታጠቀው ኃይል ወደ ህዝቡ ገብቶ እስቲ ቆይ ምን አይነት ኃይል ነው ይሄ ኃይል ብሎ ህዝቡ በደንብ test አድርጎታል። ከዛ የማይረቡ፣ ህዝብ ዴሞክራሲ መታገል የማይችሉ፣ ነጻነት እየገፈፉ ስላለ ነጻነት እንደማያመጡ አውቆ ከመንግስት ጋር፣ ከለውጥ አመራሩ ጋር፣ ከመከላከያ ጋር ተሰልፎ እየሰራ ነው። አንድ ምሳሌ ለመናገር ዶንጎሮ የሚባል ወረዳ አለ። እዚህ እንትና ማን ነው ስሙ ሆሮ ጉድሩ የሚባል ዞን ውስጥ፣ እዛ ዞን ውስጥ ከመንግስት ግምጃ ቤት የተዘረፈ 130 መሳሪያ ህዝቡ ነው ያስመለሰው። መሳሪያውን ኦነግ መዝረፍ ጀመረ። ኦነግ እንኳን ለማለት አስቸጋሪ ነው። የሸኔ group ዘረፈ። ወጣቶችም ይሄን ዘረፋ ለካ ማድረግ ይቻላል ብለው አንዳንድ ወጣቶች ተነሳስተው እነሱ ያልዘረፉትንም ዘረፉ። ህዝቡ ተከታትሎ አሁን መከላከያ ሰራዊት ከገባ በኋላ ከዛ ወረዳ የተዘረፈውን መሳሪያ ሙሉ በሙሉ አስመልሶ፣ ይሄ የህዝብ ተሳትፎ ነው። ይሄ ህዝቡ ስላመነ ነው። ሰላም የሚፈልግ ህዝብ ስለሆነ ነው። እንደዛ ባያደርግ፣ ህዝቡ ባይሳተፍ ኖሮ ዝም ብለህ ወታደር በማሰማራት ብቻ ይሄንን ህገወጥነት ማስቆም ከባድ ይሆናል። ህዝቡ ደግሞ ከመንግስት ጋር የተባበረው፣ ከመከላከያ ጋር የተባበረው በደንብ አያቸው፣ ገመገማቸው፣ ምን አይነት ተፈጥሮ ያላቸው ሰዎች እንደሆኑ፣ ምን እንደሚፈልጉ፣ ጸረ ሰላም የሆነ እንቅስቃሴ እንደሚያደርጉና ህዝብ እንደሚበድሉ ካየ በኋላ እነዚህ ስልጣን ቢይዙ ምን ሊያደርጉን እንደሚችሉ ከአሁኑ አሳይቷል ብሎ ተፋቸው እና በዚህ መንገድ ነው መወሰድ ያለበት ነው። ሁለተኛው መከላከያ ከተማ ነው ያለው። የፖሊስ ልምምድ የሚመስል እንቅስቃሴ እያደረገ ነው። ከተማ እየኖረ ነው። ፓርቲዎች በዚህ መንገድ ስጋት አላቸው ወዘተረፈ ተብሎ የቀረበው ጥያቄ፣ እንዴ መከላከያ ከተማ አይኖርም፣ ጫካ ነው የሚኖረው፣ በረሃ ነው የሚኖረው የሚል doctrine አለ እንዴ? ማንኛውም አገር ሰራዊት ከተማ ነው የሚኖረው። ከተማ ውስጥ ካምፕ ይሰራል። የከተማ የ infrastructure service ያገኛል። መብራት፣ ውሃ፣ ኤሌክትሪክ ያገኛል። ቴሌ ይጠቀማል። Market ይጠቀማል። የሰው ዘር እኮ ነው። እና ከተማ ወታደር ለምን ገባ? ለምን ጫካ አይቀመጥም? ለምን በረሃ አይቀመጥም? የሚል አይነት logic ትክክል አይደለም። አንድ ይሄ ነው። ሰራዊት ዳር ድንበር ይጠብቃል የሚል ነገር እኮ ዳር ድንበር ከአዲስ አበባ ጀምሮ ነው የሚጠብቀው። የመከላከያ ዋና ጠቅላይ መምሪያ አዲስ አበባ ነው። ምድር ኃይል እዚህ አለ። ወደ 20 30 የሚሆኑ የመከላከያ ተቋማት አዲስ አበባ ነው ያሉት እንጂ ሞያሌ አይቀመጡም። ወይም ደግሞ ምንድን ነው ባሬ አይቀመጡም። ወይም ደግሞ ዛላምበሳ ወይም ባድመ አይቀመጡም። እዚህ ነው የሚቀመጡት። አንድ ይሄ ነው። ሁለተኛ ዳር ድንበር ነው የሚጠብቁት ማለት ሁል ጊዜ የአገሪቷ ዳር ድንበር ላይ ምሽግ ሰርቶ አፍጥጦ ቁጭ ይላል ማለት አይደለም። እንደዛ አይደለም። እንትኑ ሰራዊት ከተማ ነው የሚኖረው። ገጠር የሚያስወጣው ካለ ገጠር ይወጣል። ወደ border የሚያስወስደው ተልእኮ ካለው border ይሄዳል። አኗኗራችን እንደዛ ነው እንጂ ከተማ መኖር ማን ነው የሚከለክለው? ከተማ መኖር እንደውም በጣም የሚያስፈልገው ለሰራዊት ነው። እዛ ይማራል፣ ይሰለጥናል፣ ተቋማት አሉት፣ የጥገና ማዕከላት አሉት። ማሽን ይጠግናል፣ ጦር መሳሪያ ይጠግናል፣ ቴክኖሎጂ ጋር ይኖራል እንጂ መከላከያ እኮ ፊልቱ ላይ ሄዶ ካምፕ ሰርቶ እዛ ቁጭ የሚል አይነት ኃይል አይደለም። እንደውም ሰራዊት አሁን border እንትን ድንበር ላይ ከአስፈላጊ ቦታዎች በስተቀር የለም፣ መሀል ነው ያለው። መቀሌ፣ ሽሬ፣ ጎንደር፣ ጎጃም፣ አሶሳ፣ አዲስ አበባ፣ ናዝሬት፣ አዋሳ ነው ያለው። ድሮም እንደዛ ነው የነበረው። አብዛኞቹ የሰራዊት ካምፖች በእነዚህ አካባቢዎች ነው እንጂ የነበሩት በጠረፍ አይደለም የነበሩት። ስለዚህ እንደ አውሬ መከላከያ ወደ ጫካ ይግባ የሚል ትክክል አይደለም የሚል ነገር መወሰድ አለበት። ከተማ ሲኖር የፖሊስ ስራ ይስራ ግን አልተባለም። ከተማ ሲኖር የፖሊስ ስራ ተክቶ ይሰራል። ተክቶ ብቻ ሳይሆን ደርቦ ይሰራል ያለ የለም። እንደዚህ አይነት አሰራርም የለም። ህገ መንግስቱም አይፈቅድም። የፖሊስ ስራ ደግሞ የሰራንበት ከተማ የለም። በዛ ቢወሰድ ጥሩ ነው። የሰላም ችግር ሲያጋጥም ከተማ ውስጥ በዋነኝነት የከተሞች የክልሎች ናቸው እና የፌዴራል ከተሞች ሁለት አሉ። እዚህ ውስጥ ችግር ሲያጋጥም በመጀመሪያ ደረጃ ያን ያጋጠመ ችግር ፖሊስ ነው መፍታት ያለበት። ፌዴራል ፖሊስ፣ የክልል ፖሊስ፣ የአዲስ አበባ ፖሊስ ነው መፍታት ያለበት። አንዳንድ ጊዜ ከነሱ በላይ ይሆናል። በላይ ይሆንና ለህዝቡ ላይ አደጋ የሚያደርስ አዝማሚያ ያለው ግጭት ሲመጣ በእነሱ ጋባዥነት መከላከያ ይገባል። ተጠርቶ ማለት ነው። ህገ መንግስቱም ያዛል። ተጠርቶ ይገባል። ያንን አደገኛ ሁኔታ እስኪወገድ ድረስ ከተማ ውስጥ ይቆያል፣ ይሰራል፣ ፓትሮል ያደርጋል፣ ሮንድ ያደርጋል፣ የተለያየ ነገር ያደርጋል። ሲረጋጋ ይወጣል። እንደዛ ነው የተሰራ ያለው አሁን ማለት ነው። በዛ ቢወሰድ ጥሩ ነው። ሌላው ከተማ ውስጥ በመቆየቱ የባህሪ ለውጥ ያመጣው የለም። ምክንያቱም ሰራዊቱ ይገነባል እኮ፣ በየቀኑ ይገነባል። የግንባታ አቅጣጫዎች አሉ። እሱን መሰረት ተደርጎ ይገነባል። ከተማ ላይ ከሚቆየው ጊዜ በላይ በካምፕ የሚቆየው ጊዜ ይበልጣል። ስለዚህ እዛ ስልጠና ያገኛል። እዛ የተለያየ አይነት የግንባታ ስራዎች አሉ። እሱ ስለሚሰራ ወደ ይሄ ከተማ በመቆየቱ የተለየ ባህሪ ይዞ አይመለስም። ቀጣይነት ያለው ስራ ስለሚሰራም ባህሪውን አይቀይርም። የጎንደር ግጭት በተመለከተ ጎንደር ግጭት ላይ በጣም ተምታታ መግለጫ በተለያየ መንገድ እየወጣ ነው። የጎንደር ሁኔታ በደንብ መጣራት ያለበት ነው። ሁሉም ሳይጣራ ነው እየተናገረ ያለው የሚል አመለካከት አለ። ማአት social media ላይ እየተባሉ ያሉ ነገሮች አሁን ላለው ለውጥ የሚያግዙ ሳይሆን አሁን ያለውን ለውጥ የሚያፈርሱ፣ የሚያዳክሙ ናቸው። ህዝብ ለህዝብ እንዲጋጭ የሚያደርጉ ቅስቀሳዎች እየተደረጉ ነው። ትክክል አይደለም። የመከላከያ ማን ነው የመንግስት ተቋማት ህዝቡ እንዲጠላቸው እየተደረገ ነው። የጎንደር ጉዳይ መጣራት ያለበት ነው። እኛ ይጣራ ብለን ወስነናል። የሚጣራው የክልል የመከላከያም ሌላም የሚመለከተው አካል ተጨምሮ ይጣራል እና መከላከያ ሰው ገደለ የሚል ከፍተኛ ዜና ነው ያለው። እኔ ባለኝ መረጃ መከላከያ ሰው አልገደለም የሚል ነው ያለኝ። ሰው አልገደለም ማለት ህዝብ ገደለ ነው የተባለው። ህዝብ መከላከያ ህዝብ አይገልም፣ ገሎ ማቅ የድሮን ትቼ ማለት ነው። አሁን ለውጥ ከመጣ በኋላ መከላከያ በጣም ከፍተኛ ጥንቃቄ አድርጎ ነው እየሰራ ያለው። የቆየው ችግር አለበት። ያ ችግር ያው የነበረው አካሄድ ችግር ስለነበረበት መከላከያም በቃ መልአክ ሊሆን አይችልም። መልአክ ሊሆን አይችልም። እዛም እዚህም የሚታዩ ጉድለቶች ነበሩ። አሁን ለውጥ ከመጣ በኋላ፣ አቅጣጫ ከተቀመጠ በኋላ መከላከያ በህገ መንግስቱ መስራት ጀምሯል። ድሮም በህገ መንግስቱ ነው የሚሰራው። አሁን ደግሞ በተሻለ በተሟላ በህገ መንግስቱ መስራት ጀምሯል። ዛላምበሳ አትሂዱ ተብሎ ህዝቡ፣ ህፃናት፣ ተማሪዎች ከትምህርት ቤት ወጥተው መንገድ ላይ ተኙ። ሽሬ እንደዛ አደረጉ። ሰዎቹ ተማሪዎቹ ምንድን ነው የሚናገሩት? ስጋት አለን ነው። ስጋት አለን የሚሉት ጎረቤት ሀገር ሊወረን ይችላል የሚል ነው። ለምንድን ነው ህዝቡ እንደዚህ፣ ማን ነው ህዝቡ እንደዚህ እንዲሰጋ ያደረገው? ሌላ ጉዳይ ነው፣ የፖለቲካ ጉዳይ ነው። እኔ እዛ ውስጥ አልገባም። ህፃናቶቹ ግን በራሳቸው አስበው አሰላስለው ልንወረር ነው ብለው ወደ መንገድ አልወጡ። ፖለቲከኛው ነው ያወጣቸው። አንዳንዶቹም ይታወቃሉ። እና እስኪረዳቸው ብለን ነው የተሆነው። ሽሬ ላይም ጎረምሶች ወጥተው እንደዛ አድርገዋል። እርምጃ አልወሰድንም። ዝም ነው ያልነው። ዝም ነው ያልነው ለምንድን ነው? እርምጃ ቢወሰድ ለሀገሪቱ ሰላም ጥሩ አይመጣም። እንደገና ደግሞ እነዚህ ሰዎች የሆነ ኃይል ገፍቷቸው ነው እንጂ መከላከያን ጠልተው አይደለም። በውይይት ቢፈታ ይሻላል ብለን ውይይትም አደረግን። እንዳልነው ነው የሆነው። እንዳልነው እኛ እከሌ አባበለው የሚባሉ ሰዎች እንደዚህ እንደዚህ ብለው ቀስቅሰውን አነሳስተውን ወዳልሆነ ነገር እንድንገባ አደረጉን፣ ይቅርታ አድርጉልን ነው ያሉት። ሽማግሌዎች፣ የሃይማኖት መሪዎች፣ የወጣቶቹ ተወካዮች ያሉበት ማለት ነው። እና ለሰራዊቱ ከፍተኛ ይቅርታ ነው የጠየቁት። የፖለቲካ ነጋዴ ግን ህዝቡን እየማገደ እኛ ህዝቡን ረግጠን ገለን እንድንሄድ ፈልጓል። ይሄ ነጋዴ መጋለጡ አይቀርም። የሽሬ ጉዳይ ደግሞ በጣም እንደተሳሳቱ ወጣቶቹ ገብቷቸዋል። ይቅርታ ጠይቀዋል። በዓልም አዘጋጅተው ሰራዊትን ሶሪ ብለዋል። 20 ዓመት ሙሉ እዚህ ስትጠብቁን ከርማችሁ ባለቀ ሰዓት አዋረዱን ብለዋል። ይሄ ነው። የጎንደር ለየት ያለ ነው። የጎንደር ለየት ያለ ነው። ጎንደር ሁሉ ጎንደር ሳይሆን ይሄ ምዕራብ ጎንደር የሚባለው፣ ይሄ ቅማንት area የሚባለው፣ መተማ እስከ ጭልጋ ያለው ቀጠና ለብዙ ጊዜ ችግር አለበት። የጸጥታ ችግር አለበት። ሰራዊቱ የእጀባ ግዳጅ ተሰጥቶት አጅቦ እየሄደ ነው። ሸዲ ላይ ይሄ ኩባንያ እንዲህ ሲበድለን ስለነበረ መፈተሽ አለበት፣ ይፈተሽ ተባለ። ፈትሹ ተባለ። ህዝብ ነው ይሄ፣ የከተማው ህዝብ ወጥቶ ማለት ነው። ፈትሹ ተባለ። ተፈተሸ። ሸዲ ላይ አለፈ። ከዛ በኋላ በውሃ የሚቀዳ ቦቴ ውሃ ለመቅዳት የሚሄዱ 10 የኛ ወታደሮች ደፈጣ ተደረገባቸው። ደፈጣ ተደረገባቸው፣ ተተኮሰባቸው። ሁለት ወታደሮች ተመቱ፣ ቆሰሉ። ወታደሮቹ ራሳቸውን መከላከል ስላለባቸው መሬት ይዞ አድፍጦ የሚተኩስ ኃይል ላይ ተኩሰው እርምጃ ወስደዋል። የመጀመሪያው ነገር ይሄ ነው። ሁለተኛው ነገር መከላከያ ራሱን በመከላከሉ ምክንያት መከላከያ ሰው ገለዋል ተብሎ ቅድም ተፈትሸው እንዲያልፉ የተደረጉ ኮንቮይ እንደገና እንዲቆም ተደረገ። እንደገና እንዲቆም ተደረገ። ህዝቡ ወጣ። ህዝብና መከላከያ አብሮ ነው የነበረው። ምክንያቱም ህዝቡ ኮንቮዩን ነው የሚፈልገው፣ እንዳታልፉ ነው የሚፈልገው። ወደ አስፋልት ወጣ፣ ወደ መኪናዎቹ ወጣ፣ ሰራዊት ወዳለበት ወጣ። ሌላው ግን ጋራ ይዞ ተራራ ይዞ ህዝብና ሰራዊት ሳይለይ ተኩስ ከፈተ። በዚህ መሃል የተጎዱ ዜጎች አሉ፣ ሰላማዊ ሰዎች አሉ። ይሄ ትክክል አይደለም። እኛም እናወግዛለን። በህይወታችሁ ባለፉ ሲቪል የህብረተሰብ ክፍሎችም በጣም ነው የሚሰማን። እንደ ማንኛውም ምንም ያልታጠቀ፣ ምንም እንትን purpose የሌለው ሰው መሞት የለበትም፣ እንኳን መሞት መቁሰል የለበትም ብለን እናምናለን። እኛ እኮ የህዝብ ልጆች ነን። የእኛ ሰራዊት ደግሞ ግንፍል እያለ ብድግ እያለ ጠመንጃ የሚተኩስም አይደለም፣ በዛም አልተገነባም። ስለዚህ አድፍጦ convoy እንዳያልፍ ያደረገ የታጠቀ ኃይል ወደ ሰራዊቱ ተኩሷል። ሰራዊቱ የት ነው ያለው? Convoy ኡ ጋር። Convoy ኡ ጋር ማን ነው ያለው? ህዝብ ነው። ህዝብ አለ። ስለዚህ ያለው ሪፖርት ይሄ ነው። አሁን ወደ አድፍጦ ወደሚተኩሰው ትቶ ተመልሶ ወደ አጠገቡ ወዳለው ሲቪል ህብረተሰብ የተኮሰ ወታደር ካለ እናጠራለን፣ እርምጃ እንወስዳለን። ግን እስካሁን የተለቀቀው ወሬ አደገኛ ብቻ ሳይሆን የፖለቲካ መጠቀሚያ ነው ያደረጉት። ትክክል አይደለም። የዛች incident ጉዳይ መጣራት አለበት። እናጣራዋለን። በፕላን ነው የያዝነው። ሳይጣራ ለመግለጫ መራራጥ አልፈለግንም። መከላከያ እውነት ተሳስቶ አድርጎ ከሆነ ይቅርታ ይጠይቃል፣ ካሳ ይከፍላል። ምንም ችግር የለበትም። ከግዳጁ ውጭ ህዝብ ለመምታት ብሎ አድርጎ ከሆነ ይጠየቃል። ያደረገውም ይጠየቃል። መከላከያም እንደ ተቋም sorry ይላል። Sorry ብቻም አይበቃም፣ ይክሳል። የትግራይ ክልል ሰራዊቱ እስከ መቼ ነው የሚቆየው የሚለው በእቅዳችን ነው የምንሄደው። እቅዳችንን የሚያቆም ማንም አካል የለም። መከላከያ ሰራዊት የፌዴራል ተቋም ነው። የሁሉ ህዝቦች ተቋም ነው። የሁሉ ክልሎች ተቋም ነው። በፌዴራል መንግስት በህገ መንግስት የሚታዘዝ ነው። በዛ የሚመራ ነው እና እንቅስቃሴውን የሚወስንልን ቡድን፣ ክልል፣ ባለስልጣን፣ የጎበዝ አለቃ የለም። ስለዚህ በእቅዳችን እንሄዳለን። የሚወጣ አለ፣ የሚቆይ አለ። ፕላናችንም እንደዛ ነው። እዛ የሚቆይ አለ፣ የሚወጣ አለ። የሚወጣው በፕላናችን እናወጣዋለን።
አማራ ክልል ምዕራብ ጎንደር ላይ በተለይ መተማና ጭልጋ ወረዳዎች ላይ የተፈጠረውን ግጭት በተመለከተ ነው ጥያቄ የማቀርበው። በዚህ ግጭት የሰዎች ሕይወት አልፏል። እንግዲህ ቀደም ብለው እርስዎም እንደገለጹት ችግሩ ከሱር ኮንስትራክሽን ጋር የተያያዘ ነው የሚል መረጃ እየወጣ ነውና የመከላከያ ሰራዊት የግል ድርጅትን እንዴት መጀመሪያ አጅቦ ሊሄድ ቻለ? መታጀብ ካስፈለገውስ የክልል ፖሊስ አስፈላጊ አልነበረም ወይ? በዚህ መሸፈን የለበትም ወይ የሚል ጥያቄ ነው የመጀመሪያው። ሌላው ላይ የኢፌዴሪ መከላከያ ሰራዊት እንግዲህ ችግሮች በየአካባቢዎች ሲከሰቱ መጀመሪያ ለሕዝብ ውይይት ቅድሚያ እንደሚሰጥ በተደጋጋሚ ሲገለጽ ቆይቷልና እዚሁ ምዕራብ ጎንደር ላይ የተፈጠረውን ችግር መጀመሪያ በውይይት ለምን ለመፍታት አልተቻለም ወደ እርምጃ ከመገባቱ በፊት የሚል ጥያቄ አለ። ሌላው ከዚህ ጋር በተያያዘ ሽሬ ላይ የታየው እንደዚሁ የህዝብ ውይይት እንዲሁም ደግሞ የህዝብን ጥያቄ ቅድሚያ የመስጠት ላይ ምዕራብ ጎንደር ላይ ለምን አልተደገመም የሚል ጥያቄ አለኝ።
ሱር ኮንስትራክሽን ሁለት ፕሮጀክቶች አሉት እዛ። አሁን በስም ቦታዎቹ መግለጽ አልችልም። አንዱ ወደ ደጋ ከፍ ያለ ነው። አንዱ ደግሞ ወደ ቆላ ወደ border አካባቢ ዝቅ ያለ ነው። ከመተማ ወደ አርማጭሆ ያለ ነው እና ሁለቱም ፕሮጀክቶች የሚሰሩት አማራ ክልል ነው። ሁለቱም ፕሮጀክቶች የአንድ ድርጅት ነው፣ የዚህ የሱር የሚባለው ኮንስትራክሽን ድርጅት ነው። ስለዚህ እዛ ደጋ ላይ ጸጥታ ችግር ስለተፈጠረ መስራት ስላልቻልኩ መንገዱ ማሽኖቹ ስለቆሙብኝ ወደ መተማ አርማጭሆ ያለውን ልስራ ብሎ ክልል አስፈቀደ፣ ዞንም አስፈቀደ። ክልል አስፈቀደ፣ ዞን አስፈቀደ። ፈቀዱለት። ከፈቀዱለት በኋላ እጀባ ለመከላከያ ጠየቀ። እጀባ ለመከላከያ ሲጠይቅ የጠየቀበት ምክንያት ምንድን ነው? ቀጠናው ቅድም ያልኩት አይነት ስለሆነ ስጋት አለ። እንደገና ማሽኖቹ በጣም ብዙ ናቸው። ወደ 30 የሚጠጉ ማሽኖች ናቸው። Convoy ነው እና እንደዚህ አይነት ሁኔታ ሲኖር ድሮም እጀባ escort እንሰጣለን። ለምሳሌ በጣም በርካታ ተሽከርካሪ በመተማ የሚገባ ካለ ይታጀባል፣ ሲሄድም ይታጀባል። ስጋት አለኝ ያለ ባለሀብትም አጅቡኝ ካለ ይታጀባል። አንዳንድ ጊዜ እኮ አንድ መኪናም ብቻም ይታጀባል። ምንም አዲስ ነገር የተፈጠረ የለም። ሱር ኮንስትራክሽን ጀርባው ምን አለ? ምን አይነት ድርጅት ነው? ምን ይሰራ ነበር? ምን ወንጀል አለው? አናቅም። እኛ አናቅም። የሚያጣራው ያጣራው፣ አይመለከተንም። እጀባ መስጠት ግን የመከላከያ ስራ ነው። የክልል የጸጥታ ኃይልም እጀባ መስጠት ይችላል። እጀባ መስጠት ይችላል፣ ክልክል የለውም። ግን ይሄ ትልቅ ኩባንያ ስለሆነ ብዙ ማሽን ስለያዘ ክልል አቅም በላይ ነው ብሎ ስላሰበ እንደገና የቀጠናውን የ security ሁኔታ ችግር እንዳለው ስላገናዘበ ለመከላከያን ጠየቀው። መከላከያ ደግሞ እሺ ብሎ ስራው ስለሆነ አጀበው። ተአምር የተሰራ የለም፣ የተለየ የለም። ከእንትን ጋር መያያዝ የለበትም፣ ከፖለቲካ ጋር መያያዝ የለበትም። Escort አንተ አሁን ጋዜጠኛ ነህ አይደለም? መተማ ሄዳለሁ escort ስጠኝ፣ ያለበለዚያ መተማ መሄድ አልችልም ካልክ ይሰጣል። ለምን በውይይት አልተፈታም ያልከው፣ በውይይት የምትፈታው ምን አይነት እንትን ነው የምትፈታው? ደፈጣ አድርጎ የተኮሰብህ ኃይል ጋር ነው እንደምትወያየው? ለመወያየት መጀመሪያ ራስን ማዳን ነው። ራስን ሳታድን ውይይት የሚባል ነገር የለም። አንድ ይሄ ነው እንትን መሆን አለበት። ሁለተኛ እዛ ከህዝቡ ይሄ convoy እንዳያልፍ ካገተው ህዝብ ጋራ ለመወያየትም ጊዜ አልሰጡም እኮ። ሰራዊቱንም ህዝቡንም አንድ ላይ ነው ተኮሱበት። ቅድም ተረድተኸኝ ከሆነ ሲገልጽ ህዝቡ ብቻውን መጥቶ ልክ ሽሬ እንደሆነው አይነት ዘግቶ ምናምን ቢሆን ኖሮ ወርደህ ምን ሆናችሁ ተብሎ ንግግር ይደረጋል። ያልተረዱት ካለ ታስረዳለህ። አላምንም ካሉ ሶስተኛ ወገን ትጨምራለህ፣ ሽማግሌ ትጨምራለህ። እንደዚህ አድርገህ ትፈታለህ። ጠመንጃ ይዘህ እሱ ጠመንጃ ይዞ የተኮሰብህ አንተ መከላከያ ሰራዊት ለምን አትወያይም የሚል ነገር በዓለም ላይ የለም። መጀመሪያ ራስን ትከላከላለህ። እርግጥ ተመጣጣኝ እርምጃ ትወስዳለህ፣ ራስን ትከላከላለህ። ከዛ በኋላ ለምንድን ነው የተኮስከው? ማን ነው የተኮሰው? በመተኮስ ችግሩ ይፈታል ወይ ብለህ ትነጋገራለህ። ከታጠቀው ኃይል ጋር ማለት ነው። ሰራዊቱ ገጠመኝ ያለው የታጠቀ ኃይል እኔንና convoy እንዳያልፍ ያደረገውን ህዝብ አንድ ላይ ደምሮ መጥቶናል ነው እያለ ያለው። ይሄ ነው information። ይሄም ሆኖ እኛ ይሄ information አለ። ይሄም ሆኖ እኛ ይሄም ብቻ አናምንም። ህዝቡ ምን ይላል? እዛ ታጥቆ የነበረው ማን ነው? የማን ጥይት ማንን መታ? የሚለው ነገር ይጣራ ነው። ከዛ በኋላ ባለቤቱ ሲታወቅ መከላከያ ከሆነ ይጠየቃል።
በተለይ ክልሎች በህገ መንግስት የተሰጣቸው የራሱ የሆነ ስልጣንና ኃላፊነት አላቸውና የአማራ ክልል መንግስት ይህንን የሱር ኮንስትራክሽን ከቦታ ቦታ ሲንቀሳቀስ ከአቅሜ በላይ ነው ብሎ ለእናንተ የላከው ሪፖርት በመኖሩ ነው የክልል ልዩ ኃይል እንዲያጅባችሁ ያልተደረገው ነው ወይስ ምን ገፊ ምክንያቶች ስለነበር እዛ አካባቢ ምን የተለየ ነገር በመፈጠሩ ነው በመከላከያ ሰራዊት አንድ የአንድ ተራ ግለሰብ company በዚህ ደረጃ ታጅቦ እንዲሄድ የሆነው የሚለው ነገር በደንብ ለእኔ ግልጽ አይደለም። የብዙዎችን ጥያቄ ስለሆነ ነው። የክልሉ ልዩ ኃይል ታጅቦ ክልሉ ላይ ነው እየሰሩ ያሉት፣ ለክልሉ ልማት ነው እየተጉ ያሉት እነሱም እና ከክልሉ ልዩ ኃይል ውጭ ከዛ በላይ ከብዶ በመምጣቱ ነው መከላከያ እንዲያጅብ የተደረገው።
የክልሉ የጸጥታ ኃይልም ሆነ የክልሉ መንግስት የሚሰጣቸው መግለጫዎች አሉ። እዛ አካባቢ ላለው ችግር ግለሰብም ሊጠየቁ የሚችሉ አካላት አሉ። በተለይ መከላከያ ውስጥ ባሉ አመራሮች የሚሉ ጥያቄዎች ይነሳሉ እና ለመሆኑ እነዚህ አመራሮች ተፈትሸው ያውቃሉ? ተገምግሞ ያውቃል? እዛ አካባቢ ያለው የግዳጅ አፈጻጸም ተገምግሞ ያውቃል? ምክንያቱም በህብረተሰቡ በተደጋጋሚ መከላከያው አንዱ የጸጥታ ችግር ፈጣሪ ነው የሚል ትችቶች ሲነሱ ስለሚስተዋሉ።
ከክልል ልዩ ኃይል ውጭ ስለሆነ ነው ወይ ሱር ኮንስትራክሽን የሚታጀበው የሚለው ከክልል አቅም በላይ የሚባለው ክልል ሊያስታግሰው የሚችለው የጸጥታ ችግር ሆኖ እያለ ክልል ሳይችለው ሲቀር የመከላከያ ኃይል ገብቶ እንትን ያደርጋል ነው እንጂ የሚለው ህጉ። ይሄን አንተ ታጅባለህ፣ ይሄን አንተ አታጅብም የሚባል አሰራር የለም። በቃ ማአት እጀባ ነው የምንሰጠው ለቴሌም ለማንም ለማንም ቅድም እንዳልኩት። ስለዚህ ሱር ኮንስትራክሽን የሆነ የሚነሳበት claim ስላለ አናጅብህም አንለው። በዛ የሚጠረጠርበት የሚጠየቅበት ነገር ካለ ይጠየቅ። የኛ አጀንዳ አይደለም። ግን የሱር ስለሆነ አይታጀብም፣ የሌላ ስለሆነ ሲሆን ይታጀባል አይባልም። እና ክልል ይሄ እጀባ ከኔ አቅም በላይ ስለሆነ አጅቡ እያለ አይጠይቅም። እንደዛ አይደለም የሚጠይቀው። የጸጥታ ስራ ከእሱ አቅም በላይ ከሆነ ነው የሚጠይቀው እንጂ እኛ የምንሰጠው escort፣ እኛ የምናደርገው እንቅስቃሴ ላይ እንትን አይደለም፣ ክልክል አይደለም። የግለሰብ ችግር ይባላል፣ ይወራል፣ ይሰማል። እኛ ግን ተጨባጭ እከሌ የሚባል ሰው ይሄን አድርጓል ተብሎ የቀረበ ክስ አላውቅም። መከላከያ ይሄ ካለ ለማጣራት ዝግጁ ነው፣ ለመገምገም ለመጠየቅ ዝግጁ ነው። ግን ማንም እየተነሳ በሚዲያም ይናገራል፣ ዝም ብሎ ይናገራል። በቃ ክልሉ እከሌ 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 የሚባል የመከላከያ ሰራዊት አባል ይሄ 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 አድርጓል፣ ይጣራ፣ ማስረጃ አለኝ፣ ያምጣ። ሰው እርምጃ እንወስዳለን አጣርተን። አሁን ልንገር፣ ጎንደር ብቻ እዛ ብቻ እንዳይመስላችሁ፣ ሞያሌ እንደዛ አይነት ተመሳሳይ ክስ አለ። ጭናክሰን ተመሳሳይ ክስ አለ፣ በየቦታው አለ። እከሌ የሚባል ሰው እንዲህ አድርጎ ከህግ አግባብ ውጪ ይሄን ሰርቷል፣ በህግ መጠየቅ አለበት፣ መከላከያ ይሄን ማጣራት አለበት፣ ለህዝቡ መገለጽ አለበት የሚል ከመጣ ምንም እዚህ reject የሚያደርግ ቢሮክራሲ የሚያበዛ የለም። የራሱን interest መሰረት አድርጎ ይሁን የሌላ ሰው ተልእኮ ተቀብሎ ይሁን የሚሰራ ካልጠየቅን፣ ካልቀጣን፣ ካላስወገድን ሰራዊቱ ራሱ አደጋ ላይ ይወድቃል ብለን ነው የምናምነው።